አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ያለ ህዝነት ረድኤት ሰላም በእናንተ ላይ ይሆን። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርግልኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ነባሮቹም አብራችሁኝ ስላላችሁ ከልብ አመሰግናለሁ። Like share ለምታደርጉልኝ በሙሉ ማለት ነው። አላህ ይስጥልኝ፣ አላህ ያክብርልኝ። ከልብ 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 ነው የማመሰግነው። እንዲያው ዛሬ ደግሞ እንደተለመደው ጓደኛዬ ጋር ባህር መተናል ማለት ነው። ጓደኛዬ ያው ገብታለች። እኔ መግባት ስለማልፈልግ ነው ዛሬ። እንደምታዩት እቺ ብቻዋን ያለችው። እዚህ ጋር ደግሞ ያቸው ምን እየሰሩ እንደሆነ እንግዲህ ራሳችሁ አይታችሁ መፍረድ ትችላላችሁ ማለት ነው። እና እኔም ደግሞ እዚህ ቁጭ ብያለሁ ማለት ነው። እዚህ ጋር ብርቱካን አለ፣ መንደረኒ፣ እዚህ ጋር ቡና ወተት አፍልቻለሁ ካራክ ማለት ነው። ውሃም አለ። ሱቅ ሄደን እንግዛ ምናምን ብያት ነበር ጓደኛዬን። ነገር ግን እሷ አይ አንግዛ አለችን። ሙቅ ሙቅ ከቀዝቃዛ ብዙም አይነፋም ስትል ተው ነው ማለት ነው። ከቤ ግን ቅር ቅር ያለኝ ነገር አለ። የሆነ ነገር ሳላመጣ ቀርቼ እኔ እንጃ ምን እንደሆነ አላውቅም፣ ግን ቅር ቅር አለኝ። አይ ስኳር ጨምሬያለሁ። እዚህ ወተቱ ሳይሆን ከወዝ ከዝሌ ለነገሩ እንግዛ ብለሽ ስለታኩት ይሆን አለሁ አለም፣ ግን የሆነ ነገር ቅር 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 እያለኝ ነው። Okay። እና እዚህ ጋር ደግሞ ዳቦ ጋግሬ ያለሁ ማለት ነው። ዳቦ ላሳያችሁ። በነገራችን ላይ ሙያ አለኝ ማለት ነው። ሙያ መማር ከፈለጋችሁ ቻናሌን subscribe አድርጉ። እንሰራላችሁ ከፈለጋችሁ comment ላይ አስቀምጡ ማለት ነው። ማሻአላ የሆነ ዳቦ ነው የጋገርኩትኝ። እናቶቻችን ልክ ድፎ ኢትዮጵያ፣ በነገራችን ላይ እኔ ኢትዮጵያ ሁኔ እናቴ አረብ ሀገር እንደነበረች ይጋግር ነበር ለኢድ ምናምን ድፎ ዳቦ በኮባ ምናምን አድርጌ ደፍቼ ነበር መጋግረ። ይሄ ዳቦ ይሄንን ይመስላል ማለት ነው። በካስ ነው የጋገርኩትኝ። ማሻአላ ተባረከላ። በጣም ደስ የሚል ዳቦ ነው። ከቤ ልበላ ነው። ይሄ እንደምታዩት ማለት ነው። በጣም ደስ የሚል ዳቦ ነው ወላሂ። እንግዲህ ያው ጓደኛዬ ትቼ አልበላም ብዬ ነው። ምክንያቱም ቀን እንብላ ብላኝ ነበርና እምቢ ብያት ነው ማለት ነው። አንበላም ብዬ ልንሄድ ነው፣ እዛ ስንሄድ ነው፣ ባህር ስንሄድ ነው የምንበላ ብዬ እምቢ ብዬ አስቸግሬ አልበላንም ማለት ነው። እሺ በቃ አንቺ እስከምትወጪ ድረስ እኔ ትንሽ እሚ ይሄ እንግዲህ ያየሽኝ የኔ ስራ ሰነፍ ስራ እዚህ ጋር ጎበዝ ነኝ እያልኩ አሁን አወራለሁኝ። ከካሜራ ጀርባ ለካ ሰነፍ ነኝ። እና ከቤ ወተት ልጠጣ በቃ እኔ ወላሂ ፔርሙዝ ሙሉ እኮ ነው ያፈላሁት፣ ግን ትንሽ መፍላት ይቀረዋል። ምክንያቱም አፈሪ ብላ እና ማለት ነው ጋዝ አልቆ ልረክብ ስል እምቢ አለኝ ማለት ነው። ከዛ እዛኛው ኩሽና ሄጄ እና ይሄ ደግሞ ካራክ ሊፕቶን ማለት ነው። ወተት አፍልተን ሊፕቶን ተደርጎበት ማለት ነው። እንደምታዩት ትንሽ ቀጠን ይላል። ብዙ ጓደኛዬ ቀጠፍ ስለማትወድ ነው ትንሽ ቀጠፍ ይላል። አረ ሶፍቱን ንፋስ ወስዶ ጨረሰው። ወይኔ ከቤ እንትኑን ጥየው ነው ብዬ። አይ ችግር የለውም ዳቦ ይሄንን ቦክሱን ከላይ አደርግበታለሁ እና ጠጣ ማለት ነው። ከሱ መተሽ የት ጋር ነው የምትቀመጪው? ከዛ ግን እኔ ጋር እኔ አጠገብ እንዳትይኝ፣ አፈሩ ላይ ትቀመጭና ከዛ በልተሽ ጠጥተሽ ምናምን ተኔ ጋር ትንሽ ቆይተሽ ደግሞ ሄደሽ መልሰሽ ትገቢያለሽ። እሺ እና ነው ይኖርሻል ሐቢብቲ፣ ገና ነው ገና ነው። ወይኔ መብራቱን አብርታ ነው በነበር። ለነገሩ እኮ አንድ መብራት ብቻ እኮ ነው ታውቂያለሽ፣ ግቢው ላይ የሚበራው ሁሉም ተበላሽቷል። አሁን ያማ ትልቁን እንትን የቤቱን የግቢውን ሳይሆን የቤቱን መብራት ታበራዋለች እሷ። ትንሽ አምሽተን እንሄዳለን። አላህ አክበር ብሎ ከቆየ ምናምን በኋላ አብርተሽ ነይ። አንድ መብራት እኮ ነው የሚበራው፣ ችግር የለውም። አይ ልጅትም ሳይሆን ችግር የለውም። ትንሽ አምሽተን 1 ሰዓት ተኩል ምናምን እንሄዳለን። አይ የፋጮ ጥሬ ሲጀመር እኔ አሁን ተቀመጭ ተቀመጭ እያለኝ አይደለም፣ እያመመኝ ነው ወገቤ። እኔ እንጃ፣ እኔ እንጃ። ማያት እዛ ብቻ ነው። ሁለት ጆሮ ጓደኛዬ የሁለት ነው ለጸጉሯ እንደ ሁለት አድርጋ ማለት ነው። እና እንትኔ ደግሞ ማለት ነው ወተቴ እና ታዲያ ወተት እኮ ነው የምጠጣው፣ ሌላ ነገር አይደለም። ምነው ደክሞሽ ይሆናል። እና ይሄ ወይ ይመስላል ጨረቃዋን በጣም ደስ ትላለች። እዚህ ጋር እንደምታወት ማለት ነው። መሸት እያለ ሲሄድ መሻለ ተባረከላ እንደምታዩት እዛ ጋር ጀልባ እንትን የሚሉ ሰዎች አሉ። እዛ ጋ ያቸው የሚሄዱ አሉ። እዛ ጋር ደግሞ ለመዝናናት ቆይ ላጉላቸው ያቸው እዛ ወዳ ማለት ነው እየተዝናኑ እየሄዱ ነው። በዚህም ሰው አለ። በነገራችን ላይ እዚህ ጋር እህል አንጥቻለሁ፣ ለወፍ እህል አንጥቼ ነበርና ከዛ ትንሽ ስላመመኝ ወዳ ቆይ ካሜራውን ላቅርብና ይታያቸዋል። ወደ አለው ቤት ማለት ነው። እዛ አስፓልቱ ጋር ነበረ ያሉት ወፎቹ፣ ግን ስላመመኝ መሄድ አልቻልኩም። በጣም ሩቅ ነው። እንደዚህ ሲታይ ቅርብ ይመስላል፣ ግን ከካሜራው እንትኑ ጀርባ ያኔ ከካሜራ ጀርባ አይደል የሚባለው፣ ስለሄድ በምፈልግበት ሰዓት በጣም ይርቀኛል እና ስላመመኝ ትንሽ ይደክመኛል ብዬ ተውኩት ማለት ነው። መቼም አንቺ ሲፈላ አትወጂም እንጂ ትንሽ መፍላት ይቀረዋል። ላ እዚህ ጋር መንደራን ያለ ለምን ብርቱካን አላመጣሽም እያለች ነው ጓደኛዬ። እና ታዲያ ምን አንሶኝ አንድ ላንቺ አንድ ለኔ። አይበቃንም እንዴ? ነይ ቶሎ እና ትሄጃለሽ መልሰሽ። ፀጉሯ እንዴት አድርጋ እንደያዘች የግመል ሻኛ፣ የግመል ሻኛ ሀዊና ናት እንጂ የግመል ሻኛ የምትልሽ። እኔ እንጃ። የሆነች ልጅ ምን እንዳለኝ ታውቂያለሽ? ከቤ እጅ የባለፈ የቲክቶኩን ማለት ነው። እጃችሁ አለች እንደሱ አይቀላም። እጄ ቀይ ነው የኔ ጥቁር አይደለም። እና እንደዛ አይቀላም የቲክቶክ filter ነው ያቀላው አለች። لا والله እውነቷን ነው ትላለች። እና ታዲያ የኔ እጅ ቀይ አይደል እንዴ? لا የዛኔ አይደለም ግን አሁን normal ካሜራ ነው እየቀረጽኩ ያለሁት። ግን ወላሂ ቀይ ነው። يا حيوانة የኔ እጅ ጥቁር ነው እንዴ? ስቢል ራስሽ እንደውም ከቅላትሽ የተነሳ አስጠላሽ ስትይ አልነበር? የኔ እጅ አይጠቁርም። ይሄ እንግዲህ እጅሽ ጥቁር ነው እያለች ማለት ነው። እሷ ትንሽ ጠቆር ይላል ከኔ ማለት ነው። ትንሽ እሷ እሷማ ታዲያ እንትን ብላ ነዋ። ላ አይደለም፣ የማን ቀይ ነው አይደለም ያልኩትኝ። ላ እዛ ላይ ነው already ያኔ ካሜራው የእንትኑ ስለሆነ ነፍስሽ ትንሽ አንቺ ደብዘዝ ይላል እንጂ ማለት ነው። በዚህ በ normal ኡ ካሜራ ደግሞ የኔ ቀላል ያንቺ ትንሽ ጠቆር ይላል ከኔ። ግን እዛ ጋር ልጅቱ ደግሞ ቀይ አይደለም እጃችሁ አለች እንዴ። አዎ አልኳት እኮ የኔ ቀይ ነው ግን የእሷ ደግሞ ትንሽ ጠየም ይላል አልኳት። ኧረ ምን አባቷ ነስ ትላለች። ለምንድን ነው ግን የቀኝ እጃችንና የግራ እጃችን አንድ አይነት ያላደለው color ማለት ነው? ያኔ color አንድ ሆኖ እያለ ከለሩ አንድ ሆኖ እያለ ትንሽ ስራ ስለምንሰራ ነው መሰለኝ። በነገራችን ላይ እጄን ሁሉ እሳት በልቶ ጨርሶኛል ማለት ነው። እሳት በልቶ ጨርሶኛል። መጣኝ ነይ እስኪ አንቺ የማን እጅ ነው ቀይ? በ normal ካሜራ፣ ይሄ normal ካሜራ ነው። በ normal ካሜራ ነው እየቀረጽኩ ያለሁት። የዛኛው የ Snapchat ነው። አንጪ እሺ፣ አንጪ ይቢ አወል ሸይ ይሄ የማን ይቀላል እንዴ? ከላይ ከታ አታርጊ። ኧረ አልፈልግም፣ እምቢ። እንደዚህ አርጊ እሺ፣ እንደዚህ እንደዚህ ማለት ነው። አይሻ አይሻ፣ እንደ እኔ ላይ እሺ፣ አንቺ ያዥኝ። ይሄ የማን ይቀላል? እስኪ ተረጋጊ፣ ይቀዳልሽ። ንገባ ነው ሐይዋና ሲጀመር አይደለም ለመዝናናት ብለን አይደል የመጣ ነው፣ ለመግባት ብለን ነው የመጣ ነው። ታጠቢ እንትኑ ጨው አይደል እንዴ? ታራዋ እነሱማ እየተላላሱ ነበር። እንደውም ቪዲዮ ማስገብቻቸዋለሁ። እሱማ እሷ ቀይ በረዶ ነው የምትመስለው። በረዶ በረዶ ያት ጓደኛዬ እስኪ ልይሽ ሀቢብቲ የሀላ ወላ ሹፊ ካፔ አይ ሜሲ ልይሽ ዙሪ ዙሪ ወደ እኔ ልይሽ ሕስ ሐይዋና ሳፈላ ለምን ታፈላ ያለሽ ትያለሽ ታላፈላው ስቀር ይሄንን ደግሞ ትንሽ ደቂቃ እኮ ነው ያላፈላሁት፣ ምክንያቱም እዛኛው kitchen ስለነበረ በዛ ላይ ደግሞ የ group bread ሽ ይጥፋ። እኔን እንዳትበይ ስትይ አልነበረ? ይኸው እንዳትጠጭ ብለሽኝ እኮ በረደብኝ እንትኑ ማለት ነው። እንግዲህ አንቺ ግን እኔ በነገራችን ላይ ማለት ነው ሀቅ ለማውራት እንደዚህ ውጭ ላይ ስበላ ያመኛል። ወላሂ ደስ አይለኝም። እንኪ ያዥ እንቺ በሶፍት አድርገሽ። አንደኛ ደግሞ እጅሽ ቆሻሻ ነው የዛ የባህሩ ውሃ። ከሶፍት ልጨምርልሽ ከላይ። እኔም ልበላ ነው ማለት ነው። እስኪ አስተያየት ስጪኝ፣ እንዴት ነው ዳቦ? አይቻት እንዴት እንዴት እንደሚያደርጋት።
አልበሰለም፣ ሊጥ ነው።
እንዳበያቸው ዝም ብሏት ይሄ ሊጥ ነው። ሊጥ አይደለም።
አንገቴን እንትን እያለኝ ነው። ቆራርጦኛል እንዴ? ዛሬ ጨው ነስንሰውበታል።
ኧረ ሲጀመር የባህር ውሃ ጨው አይደል እንዴ?
ኧረ እንደዛ አላቃጥሎኝ አያውቅም።
እንትን ነው የሆነ ሰውነት ከተፋፋቀ።
አዎ ለምን ተፋፋቀ?
እንጃ አቤት። ከዛ ምን ነው አየሽው? እዛ ዳቦ እንደ መሰረት እንደደውልላት እንዴ? መቼም እናንተ እኮ እንትን ያለ ስልኬ ካርድ የለውም እንጂ ደውልላት ነበር። ሲጀመር ሲሟን እኮ አዎ፣ እና ደግሞ ሲጀመር ሲሟን አላውቀውም እኮ ቁጥሯን አላውቀውም።
አዲስ አበባ አለች አሁን እዛ ምን ያደርግላታል?
እንትን እንትን ይላል፣ ቅቤ ቅቤ ይላል። ልጅዩ ማቆም ማቆም መሰለኝ።
ክደኚው ዳቦ እንትን ላስመርጃለን።
አትነስኪኝ እሺ። እና ታዲያ እንደዚህ ብዬ ነው። አንቺ ሴት ልጅ እንደዚህ ተብሎ ነው አንድ ሙስሊም መቀመጥ ያለበት እግሩን ማለት ነው። እንደዚህ ዝርግፍ እንዳንቺ ተዘርግፈሽ ነው እንዴ እንድትቀመጥ ነው ፈልግ። እንደዚህ ብሎ ነው ሙስሊም የሚቀመጠው።
እኔ እስከ እኔ እስከምወጣ ድረስ ጠብቀው ነው ቤቱ እኔ ተመልሼ ልገባ ነው።
ጉድ
ቅርብ ናቸው እነዚህ ቤቱ ናቸው።
ንፋሱ በጣም ደስ ይላል። እንዴት ነው ከቤ የዛሬው ቀን ስታስብ ከዛሬውና ከዛሬው ማንኛው ደስ ይላል? ሀይዋና።
ሊጥ ዳቦ እየበላሁ ነው።
እሺ።
ما في difference. The difference is ያልፈላ حليب ያልበሰለ ዳቦ።
እሺ፣ በእንግሊዚ።
እንግሊዚ this bread not good cook, not enough because still
አጂና አጂና ብትይ ይሻልም። አጂና ብትይ። እዩት፣ ፊቷና እግሯ አንድ አይነት color። ወላሂ በካሜራው ለራሱ በስነ ስርዓት ታስታውቂያለሽ። ፊትሽ፣ እጅሽ እዚህ ግማሽ ድረስ፣ ከዛ ደግሞ እዛ ከጉልበትሽ በታች ይሄ ከክንድሽ በታችና እዛ ቁርጭምጭሚትሽ አጠቋቁሩ አንድ አይነት አይደለም ማለት ነው።
የምትቀርጪኝ እኮ በዛ በ stupid ኡ ካሜራ።
ይሄ እኮ stupid ካሜራ አይደለም፣ ወላሂ አይደለም፣ normal ካሜራው ነው። ያው ታውቂያለሽ የኔ ካሜራ እንደሚያበላሽ ሰውነት ፊት።
ስለዚህ በተበላሸም
አልተበላሸሽም። ወላሂ hello ለዲ hello ለዲ ታያለሽ። ወላሂ hello። ወይኔ ያትማ ጨረቃ ወይ የት ገባች ጨረቃ? ተደበቀች። አያት እዛ ጋር እና ግን ይኸው እንደዚህ ብለሽ ስትታይ ወላሂ ማለት ነው ይለያያል የእጅሽና ፊትሽ።
እና ከዚህ መልስ እዩ፣ ከዚህ መልስ ወደዚህ ያለው
ስላየ አረጀሽ እኮ ነው። አረጀሽ ምስኪን።
አይመጣም እንዴ ይሄ የተሳበውን?
ምኑ? ምኑ ልብሱ? ዛሬ ቀን ስንት ነው? ቀን ስንት ነው? እባክሽ ከስልክሽ ላይ እስቲ የችጋራም ልጅ 18 ነው 19 ይመጣሉ በ21። እና ይሄው እየመጨ ፀሐይቱም እየገባች ነው። እኛም ያው ከአሁን በኋላ ቢያንስ ብዙ እንቆያለን። ቢያንስ 2 ሰዓት ያክል ቪዲዮውን ካቆምን በኋላ ማለት ነው። በጊዜ አንሄድም። አሁን መቅሪብ እየሆነ ነው። ኢሻ ላይ እንሄዳለን ኢንሻአላህ። Oh my gosh፣ ወይኔ እናቴ ባየሽኝ እግሬ ዝጋ።
ዜጋ ነሽ። እንዴት ነው? እኔ ባንቺ ታሪክ አነጻጽራለሁ።
እና ታዲያ እኔ ምን ላድርግሽ? ሰው ያለው ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። በዚህ ጋርም አለ፣ እዛ ጋርም አለ ቤት ምናምን። አትይኝ፣ እውር አትይኝ፣ ልይሽ እስቲ አትይኝ፣ አትይኝ። ግን አንቺ እኔ ልይሽ፣ አንቺ አትይኝ። ዙሪና ወደ እኔ። አውልቂው ታዲያ። ሲጀመር እኮ ወርቅ እኮ day to day አይደረገም። አንዳንድ ቀን ወላሂ እውነቴን ነው እኮ በአብዛኛው ሰው እኮ ወርቅ ገዝቶ ያስቀምጣል እንጂ አንገቱ ላይ አያደርግም። አይ የለም፣ አሁን ብዙውን ጊዜ አዘውትረሽ የምትለብሽው በእርግጥ ያንቺ ትንሿ ናት፣ ችግር የለውም። ግን ቢሆንም ደግሞ ብዙ ሰው ወርቅ ገዝቶ ያው እኔ ባይኖረኝም ገዛለሁ ኢንሻአላህ። ላቃጭኗ ናት እኮ ያንቺ። ኧረ እባክሽ ወይኔ እናቴ። እና ታዲያ ወልቂዋ ወይ እሱ ፈቅፈቆሽ ጨው ነክቶት ከዛ አንቺ ልጨምርሽ፣ አንቺ ልጨምርሽ ዳቦ፣ ልጨምርሽ ዳቦ ያበላሽሽ እንዳይ ዳቦ ልጨምርሽ። አዎ ትላለች ደግሞ። ኧረ ተይው ማለት እንኳን ይሄን የኔን ሰውነት ልስጥሽ። ማንቀሻ ቲቲስ አልቀረብሽም። ወላሂ አንቺ ነው ሹሉቃ የመሰለ ቁመን አንቺ ትበልጭኛለሽ። የእግር ቁመን የምን ማንቀሻና እዚህ ጋር ቁርጭምጭምት ላይ እኮ ሴት ልጅ ቀጠነ ሲል ነው እንደ አንቺ እንደ በሽተኛ ውድል ሲል ነው እንደምትፈልጊው። خلاص انا ما ابغى يكون دبه። እንጂ ምን ያደርጋሉ እዚህ ተጎልተው እንደንትን።
ደከመኝ። ይበቃኛል። ትንሽ 25 ደቂቃ ላድርገውና ከዛ እተኛለሁ። አንቺ ትሄደሽ ስትገቢ ወላሂ አሞኛል። የግድ ነው የተቀመጥኩት። እንሂድ እንሂድ እንዴ? ሂጂ ለእነዛ ሰዎች ስጫቸው ዳቦ። ወላሂ ለምን እቤት እኮ ብዙ አለ። ብዙ እኮ ነው ዛሬ ጋገርኩት። ባገኙት ጽድት ያለ ዳቦ እኮ ነው። እንኳን ይህንንና ይህንን ማሽ ምን ነበር ሻንቅላ የመሰለ ፊት ይዘዋል የጠቋቆረ፣ እንኳን አሞሌ የመሰለ የአሞሌ ጨው የመሰለ ዳቦ ነጣ።
የዳቦ ጥቁር አለ ታዲያ።
አዋስ እንዴ ወንድሜ ጥቁር ዳቦ አይበላም። እና የሆነች እናቴ ጓደኛ አለች እና ወደገ ነው ከደጋ ይላክላቸዋል የስንዴ ስንዴ ማለት ነው። ከዛ ጥቁር ዳቦ ስለምትወድ ስንዴ እንግዲህ ብር አላት ሰራለች፣ ነጋዴ ናት። የምጋግረው ስንዴ ነው የስንዴ አዎ፣ እሷ እንደዛ ነው የምትወደው። እና ደግሞ ወይንም ደግሞ ነጭ ዱቄትና ስንዴውን አደባልቃ ዳቦ ትጋግራለች። ከዛ ስታመጣ ምን እንደሚል ታውቂያለሽ ወንድሜ? ግን እቺ ሴትዮ ሀብታም አይደለች እንዴ? ብር የላትም እንዴ? ለምንድን ነው ጥቁር ዳቦ የምጋግረው? ያ እሱማ ንቆት ነው። እሱማ ሲጀመር እኮ እንጀራ ለራሱ የማይወድ ፍጡር እኮ ነው። እንጀራ እኮ አይወድም ነበር ወንድሜ። ከጊዜ በኋላ ነው የበላው። ጽፎልኝ ዛሬ እና እናቴ ደግሞ መንጃ ፈቃዱና ቶሎ ሲባል አልከፍልም አላስተምርህም አለችው። እንትኑን አልከፍልም የቤት ኪራዩን አለችው። የቤት ኪራዩንና አንዳንድ ምግብ ምናምን። ከዛ እህቴ ምን አልኳት፣ ከመለሱ እኔ ምን አገባኝ 13,000 ብር መልሶ አልኳት። መልሱና አስቀምጡ እና ስትመዘገብ ይከፍለዋል 13,000 ብር። ከዛ እምቢ ብላለች አለኝ። ከዛ እንዳትደውይ ምን ብላኛለች አለች እህቴ ማለት ነው። ከዛ እንትን በቴሌግራም ጽፎልኝ ነበረ። በኢሞ block አድርጌዋለሁ። ጽፈልኝ በባለፈው ሙታለች ብዬዋል ነበረ ነግሬሻለሁ እንዴ? ደውሱ ጠይባሳ ጠይባሳ ሲለኛ አንቺን ሳይሆን እህቴን ነው የምፈልገው አለኝ። ከዛ እህትህ የለች።